ህይወት መታደግ፣ ከፈጣሪ ቀጥሎ የተወሰነ ቀን፣ እድሜ፣ አመት እንዲያገኙ ማድረግ የሚያስችል ስራ ያሰራን ፈጣሪ የተመሰገነ ይሁን። አብዛኛዎቻችሁ እንደምታውቁት ከዚህ በፊት በዚህ በዲያሊሲስ አገልግሎት መንግስት የተወሰነች ገንዘብ እያስከፈለ በዘውዲቱና በምኒልክ comprehensive ሆስፒታል አገልግሎት ይሰጥ ነበረ። ግን እሱንም መክፈል የማይችሉ፣ በተጨማሪ አገልግሎቱን የሚፈልጉ ከአዲስ አበባ ብቻ ሳይሆን ከመላው የሀገራችን ክፍሎች እየመጡ እዚህ ከፍተኛ እንግልት ሲደርስባቸው ስናይ፣ አይናችን እያየ ህይወት ሲያልፍ ስንመለከት፣ መርዳት የሚቻል ነገር ሳይቻል ሲቀር በጣም ያማል። ከዛ ብዙ ጥረቶችን አደረግን። ከበጀታችን ነፃ ሕክምና መሰጠት እንዲችል ወስነን በአመት ወደ 25 ሚሊዮን ብር ከደሞዝና ከሌሎች አገልግሎቶች ውጪ ማለት ነው ለግብአት የሚቀርብ፣ እንዲሁም አንዳንድ ማሽኖችን ስናገኝ እየገዛን እየጨመርን አገልግሎቱን በነፃ አስጀመርን። ሰፋ ብሎ መሰጠት ስላለበት፣ በዛም እዚህ እየተንገላቱ ያሉትን ከልብ መድረስ ስላልቻል ብዙ አጋሮችን ስናፈላልግ ቆይተን ከዲያስፖራ በ public private partnership ወይም ደግሞ በመንግስትና የግል አጋርነት agreement ፈጥረን አገልግሎት ጀመርን። በዛም ደግሞ በጣም ደስ አለን። ይህንን ህንፃ አጋር ስናገኝ ገነባን። በፍጥነት ገንብተን ለዚህ አገልግሎት ሰፋ ባለ ሁኔታ ለመስጠት ጥረት አደረግን። የተወሰነ ከተገለገሉ በኋላ በፈለግነው ልክ እሱም አልሄደም። ልክ እሱ መቋረጡ መሆኑን ስናውቅ ወደ ሜድሮክ ነው ፈጥነን በዛ በጀት አመት፣ ባለፈው በጀት አመት ማለት ነው፣ ባላቀድንበትና ባልጠበቅንበት ሰዓት አገልግሎት ወደ መቋረጥ ሲሄድ ሰዎች ይሞታሉ። አውቶማቲክ ነው አገልግሎቱ ሲያቆም ሰዎች የሚሞቱት። ይሄን ማየት በጣም ከባድ ነው። በተለይ ለሆስፒታሉ አስተዳደር፣ እዚህ በሙያቸው እንደ ቤተሰብ ቀንና ሌሊት አብረዋቸው የሚውሉ፣ ሁሌ አገልግሎት ለሚሰጧቸው ባለሙያዎች በእውነት ከቤተሰብ በላይ በጣም ትልቅ ጫና እና ህመም እንደሚሰማቸው አይተናልና እነሱም በብዙ ግፊት አደረጉ። ከፍጥነቱም አንጻር ከኛ private ኡ ይሻላል ብለን መጀመሪያውን 10 ማሽን በመጀመሪያ ዙር ወደ 120 ሚሊዮን ብር በመመደብ ከነ ingredient ኡ ለ6 ወር በሚሆን አቀረበልን ሜድሮክ። ዛሬ ደግሞ የቀሩትን 10 ማሽኖች ተጨማሪ ሀብት በመመደብ በጥቅሉ ወደ 170 ሚሊዮን ብር መድቦ 20 ተጨማሪ ማሽኖች፣ ቀድሞ በነበሩን 20ዎች ላይ አሁን 40 ማሽኖች አሉን ማለት ነው። በ40 ማሽኖች 144 ሰው ብቻ ሳይሆን አሁን እጥፍ አድርገን ወደ 280 አካባቢ የሚደርሱ፣ ወደ 240 አካባቢ በሚደርሱ በስታንዳርድ በሳምንት 3 ቀን እጥበት እንዲያገኙ፣ ይሄ ነው በቃ የዓለም አቀፍ ስታንዳርድ፣ በሳምንት 3 ቀን እጥበት እንዲያገኙ ማድረግ የሚያስችል አቅም ተፈጥሮልናል። ፈጣሪንም በጣም እናመሰግናለን። ሜድሮክ ኢንቨስትመንት ግሩፕ በተለይ አቶ ጀማል በአንድ ስልክ ነው እንደዚህ አይነት ውሳኔ የወሰኑት። መስጠት አያጎልም። እናንተ ህያው ምስክር ናችሁ። ሰጥታችኋል። ለብዙ ድሆች ብዙ ነገር፣ ብዙ ብዙ ስጦታ ከልብ በደስታ ሰጥታችኋል። አሁንም በርካታ እጥፍ በረከት ወደ ቢዝነሳችሁ ይምጣ ማለት እንወዳለን። በዚህ አጋጣሚ ባለሀብቱንም ሼህ አሊ አላሙዲንም እጅግ አድርገን ማመስገን እንወዳለን። የእሳቸው ቀና ድጋፍ ስላለ ነው ማናጅመንቱ እንደዚህ እየወሰነ በምናደርገው የበጎ ፈቃድ አገልግሎት በተለይ ህይወትን መታደግ ላይ እየተሳተፈ ያለ። በዚህ በእውነት እጅግ በጣም ደስ ብሎናል። ከኛ በላይ ግን እነኚህ ምስኪኖች እንደዚህ አይነት አገልግሎትን እያገኙ ያሉ ከልብ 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 ያመሰግናቸዋል። በፈጣሪም ዘንድ ትልቅ ዋጋ አለውና የተሰራው ስራ እጅግ በጣም ደስ የሚያሰኝ ነው። አሁን ነው እዚች ጋር ይህንን 3 አመት ሙሉ አገልግሎት መስጠት የምንችልበትን ግብአት ካሟላችሁ በስታንዳርዱ በሶስት ሶስት ጊዜ በሳምንት ለመስጠት 10 እንደዚህ አይነት አልጋዎች ይጎሉናል ስል እንግዲህ ተመልከቱ። እንደዚህ አይነት ምላሽ ነው የሚሰጡት እና በጣም ደስተኛ ነን። አብረን መስራታችንን መተባበራችንን ለህዝባችን ፈጥነን መድረሳችንን አጠናክረን እንቀጥላለን። ባለሀብቶች ይብዙልን እንላለን። ባለሀብቶች ሰርተው ገንዘብ ሲያገኙ እንደዚህ ለድሆች መትረፍ፣ አቅም ለሌላቸው መትረፍ፣ ለከፍተኛ የማህበራዊ ቀውስ ለተጋለጡ ወገኖች መድረስ፣ ይሄ ነው ትልቁ ትርፉ። ለብቻ የሚበላ ወይም ደግሞ ለብቻ ጥቅም ላይ የሚውል አይደለም፣ የህዝብ ነው ማለት ነው። ስለዚህ እጅግ በጣም አድርገን እንደዚህ አይነት ስራዎች እንዲበረታቱ እንዲቀጥሉ ምሳሌ ሆናለች ከተማችን። ትላንትና ከዚህ እስከ ቤንሻንጉል ድረስ ባለሀብቶችን አስተባብረን የሚሰሩ ስራዎች እንደው ምሳሌ እንዲሆን ማለት ነው የጀመርናቸው ስራዎች አሉ። ይሄ ብቻ አይደለም፣ የሚድሮክን በሌላ መድረክ ነው የምንዘረዝረው። የዛሬው ግን ከሁሉ የላቀ ነው፣ ህይወትን የመታደግ ነውና አሁንም ፈጣሪ አብዝቶ እንደዚህ አይነት ስራዎችን ያብዛላችሁ ማለት እንወዳለን። እናመሰግናለን። ሌት ተቀን አገልግሎት እየሰጣችሁ ያላችሁ የሚኒሊክ comprehensive አጠቃላይ management ባለሙያዎች፣ ነርሶቹ፣ ዶክተሮቹ በእውነት በጣም ነው የምናመሰግነው። ሁልጊዜ የእናንተን ልባዊ አገልግሎት ይመሰክራሉ፣ በተገልጋዮቹ ከልብ ይመሰክራሉና እንደዚህ አይነት አገልግሎት መስጠት የመጣውን ግብአት በትክክል ጥቅም ላይ አውሎ ለነሱ የቅርብ ሆኖ አገልግሎት መስጠት ደግሞ ሌላው ብቃት ነውና ይሄ እየጨመረ እንዲሄድ ለእናንተም እያመሰገንኩኝ ቀጥሉበት ማለት እወዳለሁ።
ሚድሮክ ለማህበራዊ responsibility ካለው በጀት 128 ሚሊዮን ብር በመግባቢያ ሰነድ ተፈራርመን ነበር። ያ እውን ሆኖ በኢትዮጵያ መድኃኒት አቅራቢዎች ድርጅት አማካይነት ማሽኖቹም የሚያስፈልጉትም ንጥረ ነገሮች መጥተው ዛሬ እነዚህ ደሃ ወንድሞቻችን እዚህ ስላበቃን ፈጣሪ ማድረግን የመሰለ ስጦታ ስለሰጠን እግዚአብሔር ይመስገን፣ አልሐምዱሊላህ ደስተኛ ነው። ሚድሮክ ያው ከሚያገኘው ገቢ ያጋራል። በዚህ ለውጥ ያገኘነው ትልቅ ትሩፋት ለድሆች እንድናጋራ ህይወት እንድንታደግ ስለተደረገ ከእናንተ በላይ ደስተኛ ነን። ይሄ ይቀጥላል። ወደፊትም 3 ዓመት ብቻ ሳይሆን እነዚህ ታማሚዎች የአዲስ አበባ ተወልደው ያደጉ የአዲስ አበባ ነዋሪዎች አይደሉም። ከተለያየ የኢትዮጵያ ግዛቶች፣ ክልሎች የሚመጡ የኢትዮጵያ ብሔር ብሔረሰብ ተወላጆች፣ በሃይማኖት በብሔር ያልተለያዩ ድሃ ወንድሞቻችን ናቸው እና እነዚህን እንድንታደግ ስልጣን ላይ ከመጡ ማግስት ጀምሮ ክብርት ከንቲባ ለድሆች መመገቢያ እንድንሰራ፣ ቤት እንድንሰራ፣ እንዲህ አይነት በጎ ስራ እንድንሰራ ስላደረጉን፣ ከፈጣሪ ስላቀራረቡን ከልብ ከልብ እናመሰግናለን። እንዲህ አይነት ስራ በመስራታችን ፈጣሪ ባርኮናል። የሚድሮክ ሀብት ጨምሯል። ከነበረበት በጣም በተሻለ ጨምሯል። በተሻለ ታክስ እንከፍላለን፣ በተሻለ እንሰራለን። የተሻለ ድርጅቶች እያቋቋምን ነው። ምናልባት ከዚህ የኢትዮጵያ ሌሎች የግሉ ዘርፍ ተዋናዮች እንዲህ አይነት ስራ ላይ መስራት ከጉዳቱ ጥቅሙ የበለጠ ነው የሚል መልእክት ማስተላለፍ ፈልጋለሁ። ሌሎችንም በዚህ 7 ዓመት ብዙ ባለሀብቶች ታይቶ በማይታወቅ ሁኔታ በጎ አድራጎት ላይ በተለይ አዲስ አበባ ውስጥ እየሰሩ ይገኛሉ እና ይሄ ነገር በቀጣይም በስፋት መቀጠል አለበት፣ ትሩፋቱ ብዙ ስለሆነ። አሁን ላይ ክብርት ከንቲባ ይህንን ማሽኖች በሙሉ አቅም ለማሰራት 10 ተጨማሪ አልጋ ያስፈልጋል ብለዋል። ዋጋውን አላውቀውም፣ ግን 10ሩንም እንገዛለን። እንዲህ አይነት ስራችሁ ቀጣይ እንደሆነ እናውቃለን። ሚድሮክ ግን ከጎናችሁ ነው። በዚህ ምንጊዜም አብሯችሁ ይቀጥላል። አመሰግናለሁ።